ናታሻም በሰዓቱ ይህን አይነት ድንጋጤ በማየቷ ከስራዋ እስከ መባረር የደረሰች ሲሆን፣ ሰላም ውድ የሉሲ ቲፕስ ቤተሰቦች፣ ምንም እንኳን live የሚተላለፉ የቴሌቪዥን ፕሮግራሞች ከሌሎች ፕሮግራሞች ቢለዩም በሰዓቱ የሚፈጠሩ ማንኛውም ድንገተኛ ስህተቶች ግን edit መደረግ ስለማይችሉ በቀጥታ ወደ ህዝቡ ሲተላለፉ ይስተዋላል። ታዲያ እኛም ለዛሬ ሕይወታቸውን አደጋ ላይ ከጣሉ ጋዜጠኞች አንስተን ያልተገባ ነገር ሲከውኑ የታዩ ሰዎችን ልናስቃኛችሁ ነውና አብራችሁን ቆዩ። 12ኛ፣ ራስን መሳት። ሎስ አንጀለስ ውስጥ በሚገኝ አንድ ስቱዲዮ ውስጥ እንደተለመደው የቀጥታ ስርጭት ላይ የዜና ዘገባ እየተካሄደበት በነበረበት ወቅት ነበር የዋና ዜና ዘጋቢዎቹ ሰዓቱ የአየር ንብረት ትንበያ የሚሰማበት በመሆኑ ያንኑ ዜና ወደምታቀርበው ዘጋቢ መድረኩን ለማስተላለፍ በሚሞክሩበት ወቅት ነበር ፍጹም ያልጠበቁት አጋጣሚ የተፈጠረው። በሰዓቱም ዘጋቢዋ ድንገት ከቆመችበት በአስደንጋጭ ሁኔታ በመውደቅ ራሷን የሳተች ሲሆን፣ በሁኔታው የተደናገጡት የሥራ ባልደረቦቿም ወደ ቦታው በመሄድ በቀጥታ ወደ ሆስፒታል እንድትወሰድ ያደረጉ ሲሆን፣ ከተወሰኑ ዓመታት በፊትም ጋዜጠኛዋ የልብ ክፍተት ችግር እንዳለባት ተነግሯት እንደነበርና ራሷን ለመሳቷ ምክንያቱም እሱ እንደሆነ ባለሙያዎቹ ተናግረዋል። እሷም በሕክምናዋ ላይ እንዳለች ባጋራችው መልእክት አሁን በጥሩ ጤንነት ላይ እንደምትገኝ ተናግራለች። 11ኛ፣ ድብድብ። እንደ አውሮፓውያን አቆጣጠር በ2014 ዓ.ም ጆርዳን ውስጥ የሚገኝ የቴሌቪዥን ጣቢያ ውስጥ ሁለት ጋዜጠኞች በሶሪያ በነበረው ግጭት ዙሪያ የየራሳቸውን ሐሳብ በማንጸባረቅ በመከራከር ላይ ሳሉ በድንገት ክርክሩ እየከረረ ሄዶ ሙሐመድ አልጃሃሲ እና ሴሂር አልጃሃሪ ከሙያ ስነ ምግባር ባፈነገጠ መልኩ ቃላት እየተወራወሩ ይሰዳደቡ ጀመር። ብዙም ሳይቆዩም ከፊታቸው የነበረውን ጠረጴዛ አንስተው በተቃራኒ አቅጣጫ በመግፋት ጠረጴዛውን የሰበሩት ሲሆን፣ ሶስተኛው ጋዜጠኛ ነገሩን ለማረጋጋት ጥረት ቢያደርግም ከአቅሙ በላይ በመሆኑ የፖሊስ አካላት ወደ ስፍራው በመምጣት ነገሩን ለማብረድ ችለዋል። 10ኛ፣ መፈንቅለ መንግስት። እንደ አውሮፓውያን አቆጣጠር በ2024 ዓ.ም ጃንዋሪ ወር የኢኳዶር መንግስት መፈንቅለ መንግስት እያሰቡ ከነበሩ ተቃራኒ ታጣቂ ቡድኖች ጋር በገጠመው ግጭት ምክንያት የአስቸኳይ ጊዜ አዋጅ የታወጀበት ወቅት ነበር። ታዲያ ይህንኑ ጉዳይ በቀጥታ በመዘገብ ላይ የነበረው የሀገሪቱ ሚዲያም በድንገት ግን ጭንብል የለበሱና የጦር መሳሪያ የታጠቁ ሰዎች ወደ ስቱዲዮ ሰተት ብለው ሲገቡ በቀጥታ ስርጭቱ ይታይ ጀመር። Live ያልተቋረጠ በመሆኑ ህዝቡ በቀጥታ ትዕይንቱን በመከታተል ላይ የነበረ ሲሆን፣ ከሚዲያ ባለሙያዎቹ መካከል አንዲት ሴት እባካችሁ እንዳትተኩሱ በማለት ስትማጸንም ይሰማ ነበር። የታጠቁት ሰዎችም ስቱዲዮ ውስጥ እየተተራመሱና ከፍተኛ ሁከት በመፍጠር የሚዲያ ባለሙያዎቹን መልእክታቸውን እንዲያስተላልፉላቸው ያስፈራሯቸው የነበረ ሲሆን፣ ለ20 ደቂቃ ያክል የቆየው ይህ ትዕይንት በሚሊዮኖች የሚቆጠሩ የሀገሪቱ ህዝቦች በቀጥታ እየተከታተሉት የነበረ ሲሆን፣ የቴሌቪዥን ጣቢያውም ብዙም ሳይቆይ የሀገሪቱ የፖሊስ አባላት ስፍራው ላይ በመድረስ ሁኔታውን በቁጥጥር ስር ካዋሉ በኋላ ድርጊቱን የፈጸሙትን ሰዎችም አስረው ወደ ጣቢያ ወስደዋቸዋል። የታጣቂ ቡድኑ አባላት ዋነኛ ዓላማ ያደረጉት በሀገሪቱ መንግስት ላይ መፈንቅለ መንግስት ለማድረግ በቅድሚያ ሚዲያውን መቆጣጠር እንደ ዋነኛ መንገድ አድርገው በመቁጠራቸው ነበር። ዘጠነኛ፣ እገታ። እንደ አውሮፓውያን አቆጣጠር በ2015 ዓ.ም ኔዘርላንድ ውስጥ የሚገኘው NOS የተሰኘው የሀገሪቱ ሚዲያ እንደተለመደው የቀጥታ ስርጭት ፕሮግራሙን በማካሄድ ላይ ሳለ ነበር ድንገት አንድ ጥቁር ሙሉ ሱፍ የለበሰ የ19 ዓመት ታዳጊ በእጁ ሽጉጥ በመያዝ በቀጥታ ወደ ስቱዲዮ ሲገባ የታየው። በያዘው ሽጉጥ በማስፈራራትም ከአሜሪካው ትልቅ ሚዲያ ሲኤንኤን ጋር በስልክ እንዲያገናኙት ይጠይቅ የጀመረው። ከሚዲያ ሰራተኞቹ ውስጥም ብዙዎቹን እንዲወጡ የፈቀደላቸው ሲሆን ጥቂት የሚባሉትን ብቻ በማስቀረት የሚፈልገውን ሁሉ ያዛቸው የነበረ ሲሆን በሰዓቱም ይህንን ሽጉጥ የያዘውም ነገሮች ከተበላሹ ራሱን ለመጠበቅ እንጂ እነሱን ለመጉዳት እንዳልሆነና እሱም ልክ እንደነሱ እንደፈራ በቀጥታው ስርጭት ሲነግራቸው ተደምጧል። እነሱም ፖሊሶች ወደ ስፍራው እስኪደርሱ ጊዜ ለመግዛት እናገናኛለን በማለት እያታለሉት ከቆዩ በኋላ ብዙም ሳይቆይ የፖሊስ አባላት ወደ ስፍራው በመምጣት በቁጥጥር ስር ሊያውሉት ቢችሉም የታዳጊው ድርጊቱን የፈጸመበት ምክንያት ግን አልታወቀም። ስምንተኛ፣ ስርቆት። አንድ የኤስኤቢሲ ኒውስ ጋዜጠኛ በደቡብ አፍሪካ ውስጥ አንድ ምሽት ላይ live ዘገባ እየዘገበ በነበረበት ወቅት በመንገድ ያልፉ የነበሩ ሁለት ሰዎች ይመላለሱ ጀመር። ጋዜጠኛው ግን በተለምዶ live ዘገባዎች ላይ ጣልቃ በመግባት መዝናኛና መነጋገሪያ ለመሆን እንደሚሞክሩት አይነት ሊሆን ይችላል ብሎ ችላ ቢልም ነገሩ ግን አቅጣጫውን ቀይሮ ሁለቱ ሰዎች ጋዜጠኛውንና የካሜራ ባለሙያውን live ላይ የዘረፋ ሙከራ ሊያደርሱባቸው ሲሞክሩ ተስተዋለ። ይህ ሲሆን ግን የዘራፊዎቹ ፊት በቀጥታ ቴሌቪዥን ፕሮግራሙ ላይ እየተላለፈ በመሆኑ በቀላሉ ማንነታቸው በፖሊሶች እንዲለይና በቁጥጥር ስር እንዲውሉ ማድረግ ያስቻለ ሲሆን ለጋዜጠኞቹም ሆነ በቀጥታ ይከታተሉ ለነበሩ ተመልካቾች አጋጣሚው አስደንጋጭ ነበር። ሰባተኛ፣ ሜሪ ሆ። እንደ አውሮፓውያን አቆጣጠር በ2016 ዓ.ም ጋዜጠኛዋ ሜሪ ሆሊውድ በመገኘት የታዋቂውን አርቲስት ዴቪድ ቦውን ህልፈት ምክንያት በማድረግ live ዘገባ በማድረግ ላይ ሳለች ከጀርባዋ ቆሞ የነበረ አንድ ግራጫ ባለኮፍያ ልብስ የለበሰ ሰው ሜሪን እየተመለከተ ፈገግ ሲል ይስተዋላል። ብዙም ሳይቆይ ግን ይህ ሰው ተወርውሮ ወደ ሜሪ በመምጣት እላይዋ ላይ የወጣባት ሲሆን ይህንንም ካሜራው ያላሳየው ቢሆንም ሰውየው በፍጥነት ከካሜራው እየሮጠ ሲሰወር ታይቷል። ምንም እንኳ ፊቱ በግልጽ በካሜራው እይታ ውስጥ የገባ ቢሆንም በፖሊሶች ስለመያዝ አለመያዙ ግን የተረጋገጠ ነገር የለም። ስድስተኛ፣ የመሬት መንቀጥቀጥ። እንደ አውሮፓውያን አቆጣጠር በ2017 ዓ.ም ሜክሲኮ ውስጥ የሚገኘው የሚዲያ ጣቢያ የተለመደውን የቀጥታ ስርጭት ዘገባ በማቅረብ ላይ ሳለ ነበር 7.1 ሬክተር ስኬል የሆነ የመሬት መንቀጥቀጥ የተከሰተው። ይህንንም ተከትሎ በስቱዲዮ ውስጥ የነበረው የ light ና የካሜራ ዕቃዎች ሁሉ ከወዲያ ወዲህ መወዛወዝና መገነጣጠል የጀመሩ ሲሆን በዚህ ጊዜ ታዲያ እየዘገበ የነበረው ጋዜጠኛ ሕዝቡን እንዲረጋጋ እየተናገረ የነበረ ቢሆንም በአደጋው ከ361 በላይ ሰዎች ሲሞቱ 6000 የሚጠጉት ደግሞ የአካል ጉዳት ደርሶባቸዋል። በሜክሲኮ የመሬት መንቀጥቀጥ አደጋ የተለመደ ቢሆንም በቀጥታ ስርጭት የተቀረጸ መሆኑ ግን ለየት አድርጎት አልፏል። አምስተኛ፣ ታሊባን።
እንደ አውሮፓውያን አቆጣጠር በ2021 ዓ.ም አፍጋኒስታን ሙሉ ለሙሉ በታሊባን ቁጥጥር ስር ውላ የነበረችበት ዓመት ስለነበር የአሜሪካን ወታደሮችን ጨምሮ ሌሎች የውጭ ኃይሎች በሙሉ ሀገሪቱን ለቀው የወጡበት ጊዜ ሲሆን፣ የሀገሪቱ ሚዲያዎች በሙሉም በታሊባን ታጣቂዎች ቁጥጥር ስር የዋሉበት ጊዜ ስለነበረ ይህ ጋዜጠኛም በታጣቂዎቹ ተከቦ የሚሉትን መልእክት ሳይወድ በግዱ ሲያስተላልፍ ይታያል። አይበለውና ሳት ብሎት ያልተገባውን ነገር ቢናገር ሕይወቱ አደጋ ላይ ሊወድቅ እንደሚችል ምንም ጥርጥር የለውም ነበር። እንደ ዕድል ሆኖ ግን ጋዜጠኛው ላይ ምንም አይነት ጉዳት ሳይደርስ ዘገባው የተጠናቀቀ ሲሆን፣ መልእክቱም የነበረው አንድም አፍጋኒስታዊ ሀገሪቱን ለቆ መውጣት እንደማይችል የሚያስጠነቅቅ ነበር። አራተኛ፣ ጁሊ ቺን። በአንድ ማለዳ ኦክላሃማ ውስጥ በሚገኝ የሚዲያ ጣቢያ ውስጥ ተረኛ ጋዜጠኛ የነበረችው ጁሊ ቺን እንደተለመደው live ዘገባዋን በማቅረብ ላይ ሳለች ነበር በድንገት አፏ እየተያዘና እንደ ወትሮው ቀልጠፍ ብላ መናገር እየተሳናት የመጣው። ነገር ግን እንደ ማንኛውም ጋዜጠኛ ስህተት አጋጥሟት ይሆናል በሚል ተመልካቹም ልብ ባይለውም፣ በሰዓቱ ግን ጁሊ የሆነ የጤና እክል አጋጥሟት እንደሆነ ለመረዳት ተችሏል። ታዲያ እንደምንም ዜናውን ለማንበብ ብትሞክርም የአንደኛው አይኗ እይታ ግን ሙሉ በሙሉ በማቆሙ ስራዋን ለመተው ተገዳለች። ታዲያ በሰዓቱ ጁሊ ስትሮክ አጋጥሟት የነበረ ሲሆን፣ ጁሊ ወደ ዜናው ከመግባቷ በፊት እየሳቀች የነበረና ምንም አይነት የጤና እክል እንዳልነበረባት የተነገረ ሲሆን፣ ማንም ባልጠበቀው መልኩ ወደ live ስትገባ ስትሮክ ሊከሰትባት ችሏል። ሶስተኛ፣ የመሬት መንቀጥቀጥ። እንደ አውሮፓውያን አቆጣጠር በ2014 ዓ.ም ሁለት ጋዜጠኞች እንደተለመደው የ live የማለዳ የዜና ዘገባ በማቅረብ ላይ ሳሉ ነበር በሎስ አንጀለስ ታሪክ ታይቶ የማይታወቅ ከባድ የመሬት መንቀጥቀጥ የተከሰተው። ይህም እንደሆነ ስቱዲዮ በአስደንጋጭ ሁኔታ መንቀጥቀጥ እንደጀመረ ጋዜጠኞቹ ከጠረጴዛቸው ስር በመግባት ራሳቸውን ለማዳን ሲሞክሩ ታይቷል። ወንዱ ጋዜጠኛም በሕይወቴ እንዲህ ያለ ከባድ የመሬት መንቀጥቀጥ አጋጥሞኝ አያውቅም ሲል የተደመጠ ሲሆን፣ የስቱዲዮ ጋዜጠኞች ላይ ቢወድቅ ኖሮ ከፍተኛ ጉዳት ሊያደርስ የሚችል ነበር። ሁለተኛ፣ ዘረፋ። አይዋ ውስጥ የሚገኝ አንድ ባንክ መዘረፉን ተከትሎ ስለ ጉዳዩ ለመዘገብ አንድ ጋዜጠኛ ወደ ስፍራው በመሄድ በቀጥታ የሆነውን በመዘገብ ላይ ሳለ አንድ የባንኩ ሰራተኛ ከውስጥ በመውጣት ጋዜጠኛው ወዳለበት በፍጥነት በመምጣት ባንኩን የዘረፈው ይህ ሰው ነው በማለት በእጁ በመጠቆም ያለፈው። ዘራፊውም ካሜራ ውስጥ ከገባ በኋላ በድጋሚ ወደ ባንኩ በመግባት ለመዝረፍ ቢሞክርም የሚዲያ ሰዎችን በማየቱ ከባንኩ ሲወጣ የታየ ሲሆን፣ ጋዜጠኛውም ዘገባ እየሰራበት የነበረውን ያልታወቀ ዘራፊ ማንነት በካሜራው ሌንስ በማስቀረቱ እጅግ በመገረም live ዘገባውን ሳያቋርጥ 911 በመደወል ፖሊሶች ከአንድ ሰዓት በኋላ ራያን የተባለውን የባንኩን ዘራፊ በቁጥጥር ስር ማዋል እንዲችሉ አድርጓል። አንደኛ፣ ናታሺያ። እንደ አውሮፓውያን አቆጣጠር በ2017 ዓ.ም ናታሺያ የተባለች አውስትራሊያ ውስጥ በሚገኝ አንድ ሚዲያ ላይ የምትሰራ ጋዜጠኛ በቀጥታ የዜና ስርጭት ወቅት በራሷ ሐሳብ ውስጥ ተክዛ ሳለ በድንገት live ላይ መሆኗ ትዝ ሲላት ያሳየችው በርካቶችን ያስገረመና ያልተጠበቀ ድንጋጤ ብዙዎችን ያነጋገረ ነበር። ይሁን እንጂ በዚህ ምክንያት ከስራ ገበታዋ እንድትባረር የተደረገ ቢሆንም ተመልካቹ ግን ይህ የሚያጋጥምና በዚህ ትንሽ ስህተት ብቻ ከስራዋ ልትባረር አይገባትም በሚል ተቃውሞ አሰምተዋል።